የደስደስ እዛ ጋ እያነበበች እየተመለከትኳት ነው። ምን እንደምታነብ አላውቅም፣ ትነግረናለች እሷ። የደስደስ እንደምን አለሽ? የዲ
አቤት ማቲ።
እኔ ወደ እሱ ልምጣ፣ አንቺ ትመጫለሽ።
ኧረ እመጣለሁ።
እባክሽ።
እንኳን አደረሰሽ።
አዲስ ዓመት እንኳን አብሮ አደረሰን።
መልካም አዲስ ዓመት።
የዲ ምን ነበር እያነበብሽ የነበረው? እዛ ጋር ቁጭ ብለሽ በጣም ተመስጠሽ ነበርና።
ግጥም እያነበብኩ ነበረ።
የግጥም መጽሐፍ አይደለም፣ የእጅ ጽሑፍ ይታየኛል። ያንቺ እጅ ጽሑፍ አይደለም።
የእጅ ጽሁፍ ነው፣ የእኔ እንዳይመስልሽ። ይሄ ጽሁፍ የባለቅኔው ሙሉጌታ ተስፋዬ የእጅ ጽሁፍ ነው። በራሱ እጅ ተጽፎ የዛሬ የዝግጅቴ እንግዳ ከሆነው ከአርክቴክት ሚካኤል ሽፈራው ቤት ከሱ እጅ የተገኘ ነው።
የሚገርም ነው።
እኔና አንቺማ እንታረም መስከረም ይሰኛል የግጥሙ ርዕስ።
ባለቅኔ ሙሉጌታ ተስፋዬ መስከረም ላይ ነው ያለ ነው።
የተጻፈውም በመስከረም ነው።
በመስከረም ነው።
ይገርምሽ።
ባለቅኔ ሙሉጌታ ተስፋዬ ካጣ ነው 18 ዓመት 1996 ላይ ነው ነሐሴ 29 አይደለ?
አዎ 29። አዎ ልክ ነሽ።
እሱን ያጣንበት አሁን ያው መስከረም ሊገባ ጥቂት ቀናት ሲቀሩት ነው ያጣ ነው።
ተቀራራቢ ነው ወቅቱም። አዎ ልክ ነው።
በጣም ታላቅ ገጣሚ፣ ምናልባትም ብዙዎቻችን እሱ እንደሚለው ከሆነ የኔ ሀገርና መዳረሻ የሰው ልጅ ልብ ነው ይላል እና ብዙዎች በተለይ የእሱን ግጥምና ስራዎች ለሚወዱ ለምንወዳቸው በልባችን ውስጥ ያለ ባለቅኔ ነውና የእጅ ጽሑፉን ስመለከት ብዙ ጊዜ እየጻፈ ይጥላል።
ባለቅኔ ነው።
የሙዚቃ ስራዎች በስሙ ያልወጡ ብዙ ግጥሞች አሉት ይባላል እና ይሄ አንዱ ይመስለኛል።
አዎ ልክ ነው። ልክ ነሽ። በተደጋጋሚ ይል ነበር። እኔ አጥብቄ የምፈልገው ነገር የሰውን ልጅ ልብ ነው። እሱን ቤተ መቅደስ አድርጌ እሱን እልፍኝ አድርጌ እምቡር እምቡር ማለት ፈልጋለሁ የሰዎች ልብ ውስጥ ይል ነበር ይሉታል በተደጋጋሚና ልክ ነሽ። ዛሬም ስራውን መነሻ አድርገን ለአዲስ ዓመት የእሱን ስራ መነሻ አድርገን ስንነጋገር እያወሳ ነው ልባችን ውስጥ አለ ማለት ነው። ይሄንን ይመስለኛል እሱም የሚሸው
ከሰው ልጅ ልብ ውስጥ ደግሞ የተሻለ መቀመጫ የት ታገኛለሽ? እና ትልቅ የራሱ ትልቅ ቅኔ ይመስለኛል።
ትልቅ ባለቅኔ ነው።
አዎ።
እውነት ነው፣ እውነት ነው።
ስለዚህ እንደው ግጥሟን ትንሽ ብትይልኝና ለተመልካቾች አሳልፌ ሰጥቼሽ ከእኔ ጋር ብንሰነባበት ደስ ይለኛል።
ወደ ጉዞሽ ትቀጥያለሽ። እሺ። እኔና አንቺማ እንታረም መስከረም መስከረም መስክ ሙሉ አረም ይላታል። ስለ አንቺ የሚባለውን ለመሆኑ ሰምተሻል? ይልቅ ልንገርሽ እኔ አንቺም እንደ ባለቅኔ ታምተሻል። የኔና ያንቺ ገመና አደባባይ ለቅርጫ ወጥቶ ማነህ ምንድነህ የሚለው አጥቶ ነጋዴም ምን ዋጋ አለው ብሎ አርክሶት ምክንያቱ ሳይገባን እኔም አንቺም እኩል ጠባን። እኔና አንቺማ እንታረም እንጂ መስከረም ቀለም ብቻ ተጎናጽፈን ሞት ተጠይፈን በጊዜ ላይ ስንኮፈስ ውቃቢ ራቀን መንፈስ። ግን ልንገርሽ እቴ መስከረም ይቅርብን ውርድ ከራሴ ይቅርብን እንታረም ይላታል።
እንዴት ግሩም ነው!
አስገራሚ ነው።
በጣም እንግዲህ ሙሉውን ደግሞ ከፕሮግራሙ ከዚች ግጥም ላይ እያነሳችሁ ከእንግዳሽ ጋር በጣም የተዋበ ቆይታን ታደርጋላችሁ ብዬ አምናለሁ። ቁጭ ብዬ አብሬያችሁ ከተመልካቾች ጋር አብሬ የምከታተል ይሆናል። የዲዬ በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ከእንግዳሽ ጋር ጥሩ ጊዜ እንዲሆንልሽ እመኛለሁ። መልካም በዓልም ጭምር።
አመሰግናለሁ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ሚካኤል እንኳን አደረሰ።
እንኳን አደረሰሽ ደስደስ። እንኳን አደረሰሽ።
እንዴት አለ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ እንዴት ነው?
እንዴት ነሽ? እንግዲህ አዲሱን ዓመት በተስፋ እየጠበቅን ነው፣ ለተሻለ ዘመን እንዲሆን።
እየተዘጋጀ ነው። እውነት ነው። ተስፋ ነው የሚያስፈልገው።
አዎ፣ በእግዚአብሔር ተስፋ
እውነት ነው፣ እውነት ነው ሚካኤል።
በጣም ጥሩ። ዛሬ የምንነጋገርበት ርዕስ በራሱ እንታረም መስከረም የባለቅኔ ሙሉጌታ ተስፋዬ ግጥም እንደሱ አይነት ተስፋን ይመስላል መዳረሻው የሚያመለክተን
እውነት ነው፣ እውነት ነው። የተጻፈውም በመስከረም ወራት መቃረቢያ አካባቢ እንደነበር አስታውሳለሁ።
አይደለ? አንተ ቤት ነው የተጻፈው፣ አብራችሁ ነበራችሁ አያሙሌ ይህንን ግጥም ሲጽፍና እንደው መነሻም ይሆነናል። ምንድን ነበረ እንታረም ያስባለው?
እንግዲህ ምንድን ነው መሰለሽ፣ በጠቅላላ ይሄ የሀገር ችግር ነው። የሀገር ችግር ነው ማለት ምንድን ነው? የሌላውን ነውር እንጂ የራስን ነውር ለማየት የማይችል ስብዕናና ባህል ነው። አሁን በተለይ ደግሞ በጣም እየተጫነን ያለው ሰው ሰውም የሆነው ራሱን መታዘብ ሲችል ነው የሚል ነገር ነበር የምናወራው። ይሄም በሚጽፍበት ጊዜ እኔ ጋር ነበር እና ማንኛውም ደግሞ ሃይማኖታዊውም መስመር የሚነግርሽ ወደ ራስህ ተመልከት ነውና ይህንም በምናወራበት ጊዜ ነውና መስከረም ላይ ወደ መስከረም መቃረቢያ ነው፣ ነሐሴ ወራት ወር ውስጥ ነው። እዚህ ላይ ነሐሴ 20 ይላል።
የተጻፈበት
ኦሪጂናሏን እንትን እኔ ጋር ነበር ነው ጽፏት የተዋትና።
አንተ ጋር ነው ጽፎ የተዋት። ስለ መስከረም ብዙ ጊዜ የምንሰማቸው ነገሮች በጣም ስትወደስ ነው ወሯ የምንሰማው፣ የአበባ ወቅት ነው፣ ፀሐይ የሚወጣበት ጊዜ ነው እና ውበቱ ጎልቶ ይታያል። ውዳሴ ነው ብዙ ጊዜ የምንሰማው ስለ መስከረም ውበት። እንታረም ላይ የምናየው ደግሞ እንመርመር የሚል ነው። እኔና አንቺማ እንታረም እንጂ መስከረም ቀለም ብቻ ተጎናጽፈን ሞት ተጠይፈን በጊዜ ላይ ስንኮፈስ ውቃቢ ራቀን መንፈስ ሁሉም የኛ እየመሰለን ፊትና ኋላችንን ብንዘነጋው ተጠንቀቂ ቀብራችንን አጥበን ዓይናችንን በሌባ ጣታችን መልጉጠን ጸጸታችንን እንዳናውቀው ይላታል። እኔና አንቺማ እንታረም እንጂ መስከረም እያለ ይቀጥላል።
አዎ እንግዲህ ምንድን ነው መሰለሽ ሙሉጌታ ግጥም በሚጽፍበት ጊዜ ከቃል ውስጥ ነው ሀሳቡንና ቃሉን የሚወልደው፣ ከቃል ውስጥ ነው። መስከረም ብሎ መስክ ሙሉ አረም ይላታል። መስክም አረምም ከመስከረም ውስጥ የወጡ ቃላት ናቸው።
የወጣን
ግን ዝም ብሎ ቃላት አይደለም የሚሰነጥቀው፣ ከቃላት ውስጥ ሚስጥርና ሀሳብ ነው የሚያወጣው። እና ያው እንደምታውቂው መስከረም የአረም ወራት ነው። ያው
አረምም አለው።
ዓለም አረም አለው። ከሁሉም በላይ ደግሞ ታይ በጣም መስከረምን የውበት ወራት ያሰኘቻት ራሷ አደይ አበባ አረም ናት። የሚገርምሽ ነገር አረም እንግዲህ ማንም ዘርቷት ማንም ሳይዘራው የሚበቅል ነው። አረም ለፍሬ የማይውል ለጥቅም የማይውል ነው። ሜዳውን ከማሳመር ውጭ ጥቅም ለጥቅም የምትውል አይደለችም አደይ አበባ ራሷ። እና መስከረም ብሎ መስክ ሙሉ አረም ይሏል። አሁን ወደ ከተማ ወደዚህ ወደ እንጦጦ ወደ ሱሉልታ ወይም ወደ ለሰንዳፋ መስመር ምናምን ብትወጪ በመስከረም መባቻ ሜዳውን አጥለቅልቀው ነው የምታያትና ቢጫ አድርገው ተራራውን ሁሉ ማለት ነውና ስታይ ውብ ነው።
ውብ ነው ሲታይ ደግሞ
ምን ይላል? ቀለም ብቻ ተጎናጽፈን ሞት ተጠይፈን የሚለው መስከረምንና ሊቃውንቱን ልሂቁን ነው። ባለቅኔው ነው፣ ሊቅ ነኝ ባይ ነው፣ በቀለም የላቀ ነው።
የላቀ ነው።
ግን በህይወቱ ሲመረምር ራሱን ደግሞ wow እንኳን አብሮ አደረሰን። እና እንግዲህ እኔና አንቺ ይልና ቀለም ብቻ ተጎናጽፈን ሞት ተጠይፈን በጊዜ ላይ ስንኮፈስ ውቃቢ ራቀን መንፈስ ነው።
ውቃቢ ራቀን መንፈስ
ይሄ ለኢትዮጵያ ምሁራን በደንብ መልእክት የሆነ ይመስለኛል። አዋቂ ነን ነው የምንለው፣ ነገሮችን ሁሉ የበለጠ እንረዳለን ባይነን፣ የምንወዛግበው የምንከራከረው እኛ ነን። እና በጊዜ ላይ ስንኮፈስ ግን ውቃቢ ራቀን መንፈስ ይላል። መንፈስ የመግባባት መንፈስ፣ የመደማመጥ መንፈስ ማለት ነው። የትህትና መንፈስ ማለት ነው። እና ይህን ነው የሚላት የነበረውና በዚያችን ቀን የማስታውሰው ራሱ self reflection የምትይው ነው። ራሱን የታዘበ አገር ራሱን እንዲታዘብ የሚጋብዝበት ነው። ስለ ራሱ ብቻ አይደለም፣ ጥሪ ነው። አዎ ጥሪ ነው።
ቀጠል አድርጎ መቼም ረጅም ነው ግጥሙ። በእርግጥ እዛ ውስጥ የተወሰኑ ስንኞች ውስጥ እየመረጥን ሀሳቦቹን ለማጋራት ነው ጥረት የምናደርገው። አንድ ሌላ ቦታ ላይ እንዲህ ይላል።
ሁሉ በእጅሽ ሁሉ በደጅሽ ሆነና የሰው ፊት ስላልገረፈሽ ስምና ክብር ተረፈሽ እንጂ ያለ ሐምሌና ነሐሴ ዝናብ ምንድን ነው ያንቺና የኔ ምናብ ሲል ይጠይቃል። ይሄ ሀሳቡ የሚገርመው ሌላም ግጥሙ ላይ ጌታ ሆይ ነፍሴን ባርካት የሚል አንድ ሌላ ግጥምም አለው። እዚሁ እንዲህ የሚል ስንኝ ተቀምጧል። መጀመሪያው ነው። የጤናዬን ነገር አደራ የዘፍጥረቱንም ጭምር ብቻዬን ችዬ አልቆምም ያለ ጽንፈ ዓለሙ ድምር፣ ብቻዬን ችዬ አልችልም አልጸናም ባንድ ራሴ፣ ድሃ አደግ ምን ቢተባ አይደምቅም እንደ እንደራሴ። መስከረምም ላይ ይህንን ቅድም ያነሳሁት አለ። ያለ ሐምሌና ዝናብ፣ ያለ ሐምሌና ነሐሴ ዝናብ ምንድን ነው ያንቺና የኔ ምናብ?
ይሄ አሁን ምንድን ነው መሰለሽ፣ አሁን ምሁራዊ ተአብዮ የሚባለው ነገር እኔ ሁሉን አውቃለሁ የሚለው ነገር ያ ሁሉን አወቁ የፈጠረው ባህል ውጤት መሆኑን ይዘነጋዋል። አንዳንድ ጊዜ insight conceit ይፈጥራል፣ ማወቅ ተአብዮን ይወልዳል ይባላል። እና ይኸው እንግዲህ በጊዜ ላይ ስንኮፈስ ቀቢራ ቀለም ብቻ ተጎናጽፈን ሞት ተጸይፈን ይልና በጊዜ ላይ ስንኮፈስ ውቃቢ ራቀን መንፈስ ይልና ደግሞ ያለ ሐምሌና ነሐሴ ዝናብ የአንቺ ውበት ከየት ይመጣ ነበር ይላታል። መሞገስስ ካለባቸው እነሱ ነበሩ። ነገር ግን አንቺ ራስሽን የፈጠርሽ ያክል እና የኔም ምናብ ደግሞ ይሄው ነው ነው የሚለው። ለምሳሌ ምን ይላል? እኔም እንዳንቺ የአባት አለብኝ እንዳንቺ እናት አለኝ እንደማንም ከራሴ በቀር ግን ሌላ አላምንም ይላል። ስስጥ እንዳይኔን ጋርዶት በጠራራ ስድፈነፈን እልህ የጋለ ማረሻ አስውጦኝ የተርመጠመጥኩ ስታፈን ምን አወጋሻለሁ ለአንቺ ምንም የማታውቂው ነገር አለ። ግን ልንገርሽ እቴ መስከረም ይቅርብን ውርድ ከራሴ ይቅርብን እንታረም። ያለ ቦታው ያበቀልሽው አረምና አሜኬላ ይላታል። ያለ ሰገባዬ የገባሁበት የኔ ብጤ አመል ሰንካላ የት ለመድረስ ነው ችኮላ? ምን ሊያጠግብ ነው ድግስ? ምን ጥም ሊቆርጥ አንኮላ ይለዋል። እና ምንድነው ሁሉ በእጅሽ ሁሉ በደጅሽ ሆነና የሰው ፊት ስላልገረፈሽ ስምና ክብር ተረፈሽ እንጂ ያለ ሐምሌና ነሐሴ ዝናብ ምንድነው የኔና አንቺ ምናብ? ስለዚህ ምንድነው እንደገና ራሱን ነው የሚፈትነው የሚጠይቀው። አንዳንድ ጊዜ እንደዚህ አይነት talent እንዲህ አይነት ተሰጥኦ በሚኖርሽ ጊዜ ሌሎችን ዝቅ አድርገሽ እንድታይ ይታገልሻል፣ የስጋ ፈተና ማለት ነው። እሱም ይህንን ነገር ሁልጊዜ conscious ነው። ምንም እንዳልሆንኩ ማወቅ አለብኝ። ሰው ያለ እኔ እየኖረ ነው ፍጥረት ዓለሙ። ግን ታየኝ ለምንለው ነገር እንደገና ወደ ተአብዮ ሳይሆን ወደ ትህትናና ወደ ህይወት ሊያመጣን ነበር የሚገባው ነው። እና መልእክቱ እኔ እንደውም ተማርን ለምንለው ሁሉ ለሁላችንም ነበርና እኔ ለራሴ ነበር የምሰማው እሱ ይህንን ጽፎ በሚያነብልኝ ጊዜ ማለት ነው።
የሌሎቹ መኖርንም አስፈላጊነት የሚያጠይቅ ይመስለኛል።
አዎ
አንችልም ለብቻችን መሆን፣ ለብቻችን መቆም አንችልም የሚል መንፈስ
እውነት ነው፣ እውነት ነው። ለምሳሌ አንድ ባለ ቅኔ እኮ ቅኔው ራሱ ቋንቋውን እሱ አልፈጠረውም። ቋንቋው ተወልዶ ዳብሮ በስሎ በሱ ውስጥ ራሱን የሚገልጽበት ማለፊያ መንገድ አገኘ እንጂ ያ ቅኔው ሙሉጌታ ከመወለዱ በፊት የአማርኛም የግዕዝም ቋንቋ ከጥንት ምናልባትም ከረጅም ዘመን ወዲህ እየዳበረና እየበሰለ የመጣ ቋንቋ ነው። የሚተርከውም የሚያወራውም ደግሞ ስለ አገርና ስለ ማንነታችን ነው። ብቻው ምን ትርጉም አለው? ግን አንዳንድ ጊዜ ደግሞ ይህንን ያስከትላል። አየሽ፣ ስለዚህም ነው በቃ መደማመጥ የተሳነን፣ ማንም ማንንም በትህትና መስማት የማይችልበት ምዕራፍ ውስጥ የገባ ነው። ከዛም ቋንቋ የጠፋብን፣ ቋንቋ ሲጠፋብሽ ሌላው ቋንቋ ይቀየራል ማለት ነው። ይሄንን ነው መስከረም ላይ የሚያወራ የነበረው እና ይብቃሽ እንታረም ነው የሚላት። እና እንታረም ማለት መዳን አለብን ነው፣ ንስሐ ነው፣ የንስሐ ድምጽ ነው።
ጥሪ ነው። እንደ ንስሐ አብነት የለም ይላል ቀጠል ብሎም ግጥሙ ላይ።
ያለ ንስሐ አብነት የለም ይለዋል። አዎ እና ጥሪ ነው።
ልክ በዘመኑ ባለቅኔው ያቀረበውን ጥሪ ዛሬም የሚሰራ በሚመስል መልኩ ለዚህ ዘመንም መለወጥ ሲባል አዲስ ዓመትን ብዙ ጊዜ አዲስ ነገር ይጠበቃል፣ መለወጥ ይናፈቃል፣ አዳዲስ እቅዶች ይኖራሉ እና ብዙ ጊዜ ትኩረት የሚደረገው ሌላ ነገር እንዲቀየር ይመስላል። የዚህኛው ትልቅ ሀሳብ የሚመስለኝ መለወጥን ስንፈልግ ከራሳችን እንጀምር፣ ራሳችንን እንመርምር እያለን ነው የሚመስለው።
እውነት ነው። አሁን እኛ በእኛ ሀገር እውነት አካየሽ በግለሰብም ደረጃ ማንም ራሱን አይቶ የንስሐ ድምፅ በስነ ጽሁፋችን፣ በእንትናችን፣ በባህላችን ውስጥ ጨርሶ ጠፍቷል ማለት ትችያለሽ። Self diagnosis ይሉታል፣ self reflection ይሉታል፣ ወይም ደግሞ ራስን የመመርመር ጥበብ ነው። በብዙዎች ባህል ውስጥ ያለ ነው። በተለይ ደግሞ ስነ ጥበብ የመጨረሻ ግቧ ተደራሲው ራሱን ወደ ውስጥ አይቶ ተደራሲው በደራሲው ሕይወት ውስጥ ራሱን እንዲያይ ነው፣ እንዲፈትን ነው። ነገር ግን በስነ ጥበባችንም ሆነ በፖለቲካችን እኛ ይህን አይነት ችግር አለብን የሚባል ነገር የለም። ሁልጊዜ በደለኛና ወንጀለኛ ሌላ ነው። እንዲያውም በወንጀለኛው እስኪጠፋ ድረስ ማለት ነው። ማን ነው እንግዲህ ያው ስለዚህ ሁሉ ውድቀት ባለቤቱ ማን ነው ስትይ ባለቤት እስኪጠፋበት ድረስ ሁልጊዜ ለአንዱ የሌላውን ጉድፍ ብቻ ነው የሚያየው። ሰው ሁሉ የሌላው ነው እንጂ የራሱ ጉድፍ አይታየውም ይላል ጸጋዬ ገብረመድኅን ደግሞና ስለዚህ የሚያወራው ሙሉጌታ እዚህ ጋር ይሄንን ነው። ሳይጠልፉን በገዛ ራሳችን ወድቀን እየተነሳን መለኮት በሰጠን ጸጋ ስንወቸር፣ በሰው ድግስ እኛ ስንቸር፣ አገር ታዝቦ ባይናገር አንድ ቀን ይሰብቃል ዘገር። ዘገር ማለት ጦር ማለት ነው። ዝም ስላለ ይሄ ዝም ብሎ የሚታዘበው ሕዝብ መስከረም በሚለው ቦታ ላይ ራሱን አስገብቶ መስማት ያለበት ይመስለኛል ተደራሲ። ምክንያቱም እሱ የሚናገረው ያለው በቃ በሰው ድግስ እኛ ስንቸር፣ መለኮት በሰጠን ጸጋ ስንወቸር ይለዋል። መለኮት ነው ያንን ውበት ለመስከረምም የሰጣት፣ ለሱም ይህን ጥበብ የሰጠው። ግን ደግሞ በዚህ አዚፍ ራሴን የፈጠርኩ ይመስል ስኮፈስበት፣ ግን አንድ ቀን ደግሞ የሚጥለን ጊዜ ይመጣል፣ የሚተፋን ጊዜ ይመጣል ነው እያላት ያለው።
መታረምና መስከረምን በዓል ነው እያልን ነው። ለዚህ ሰዓት ለዚህ ጊዜ ደግሞ መልእክት አለው ብለን ስላመንን ነው ዛሬም ጥሪ እናርግ እያልን ስናነሳው ዘመን ተሻጋሪነት ሀሳብ ውስጥ አለ ብለን ስላመንን ነው። እና መታረምና መስከረም ዛሬስ ጥሪው ለዚህ ዘመን ለኛ ለሁላችንም
የበለጠ እንደውም የበለጠ እውነት ነው የሚመስለኝ። አሁን እንደውም እንታረም እኮ የሚባለው በዛ ወራት ላይ ነው። አረም እንግዲህ ከእርሻ ውስጥም ብዙ አረም የሚነቀልበት ወራት ነው። እንታረም የሚላት ራሱንም ነው መስከረምንም ነው። እና ይሄ ዘመን ደግሞ የበለጠ ነው። እንደውም በጣም ዝም ብለን ወደ ውስጥ ራሳችንን ማዳመጥ ያለብን ዘመን ይመስለኛል። ያለብን የምንገደድበት ከመጯጯህ ለተወሰነ ጊዜ ዝምታ ቢኖረን፣ ምክንያቱም ሁሉም በዳኝነት ውስጥ ስላለ ተያይዘን እየጠፋን ያለን። እንግዲህ አሁን የምንገባበት ዓመት ደግሞ እውነትም የንስሐ እንዲሆንልን ይህንን ነው የሚጠይቀው ያለው። ይሄ ለእኔ አብዛኛዎቹ ባይገርምሽ ከተወሰኑ ዓመታት በኋላ ወደ ፍጻሜው አቅራቢያ ሲቃረብ ብዙዎቹ ግጥሞቹ የንስሐ ጸሎት ወደ ራሱ ማየት የጀመረበት ዘመን ነበረ። በቃ ግጥሞች አብዛኛዎቹ መንፈሳዊ የሚመስል ባህሪ የያዙበት ጊዜ ነው። አስምአኒ ከጌቴ ሰማኒ ይለዋል እና እዝነ ልቦናዬን ክፈትልኝ፣ እዝን ጆሮ ነው አይደል? እዝነ ልቦናዬን ክፈትልኝ፣ ዓይነ ህሊናዬን አብራልኝ፣ የጠጠረው እንዲላላ ውስብስቡ እንዲገራልኝ፣ ሕያዊት ልባዊት ነፍሴ ከነፍሴ ጋር አስታርቀኝ፣ እኔም ጠፍቼ እንዳልባክን አንተም እንዳትርቀኝ፣ ዝንጉነኝና እረሳለሁ ስባዝን የሚመሽብኝ፣ ሲነጋም ትዕግስት የለኝ እንቅልፍ አልባ ነኝ እንዳልል ሌት የሚቀሰቅስ የሀሳብ መስተንግዶ አለብኝ። አጥግበኝ ከፍቅርህ ድግስ አስበኝ በመንግስትህ፣ ለከፈልከልኝ ሁሉ ሌላ እንኳን ማድረግ ባልችል ምስጋና እንዳልሰስትህ ይለዋል። ይሄ በራሱና በሚያመልከው አምላክ ወይም በሚያምነው አምላክ መካከል የሚደረግ የሚስጥር ንግግር ነው የሚመስለው።
ግን ደግሞ መንፈሳዊ ሰው ደግሞ አልነበረም። የሚገርምሽ ነገር ደግሞ በጣም በቃ stable ያልሆነ በስቃይ ውስጥ ያለፈ አይነት personality ያለው ስብዕና የነበረው ሰው ነው። Stable አይደለም፣ ግን አንዳንድ moment ላይ ይመጣበታል ወደ ራሱ እና በቃ አድማጩንም ተደራሲውን ትቶ ይመሳጠራል ከእግዚአብሔር ጋር ይመስልሻል።
ሚስጥር ዓለም ከተዋቀረበት ነገሮች መካከል ሚስጥሩን አጥብቄሻለሁ ይል እንደነበረ የሚያውቁት ሰዎች ይናገራሉ።
ለሰው ልጅ ትልቁ ሚስጥር የገዛ ራሱ ማንነት ነው። ሌላውን ለማየት በዳኝነት አይን ማየት ቀላል ነው። ራስን መመርመር ከባድ ነው እና ትልቁ ሚስጥር በሩን አግኝቶት ነበር እኔ ከመሞቱ በፊት፣ ግን ጊዜ ቀደመው እንጂ እኔ ወደ የነቢያትን ድምፅ ነው የሚመስለው ነው። Of course ሙሉጌታ ከወሎ ነው። አንዳንድ ጊዜ ደግሞ በጣም የወሎን ዝየራ ምናምን ደግሞ
የእስልምናውንም በእኩል መጠን
ዝየራ ደግሞ እንትን ሲያደርግ ታያለሽ እና ያንን የባህላዊ መደበላለቅና ውህደትም በሱ ውስጥ manifest ሲያደርግ ነው እና ኢትዮጵያዊነት ነው። በዚህም በር በዛም በር የስርየትን በር ሲያንኳኳ ነው የምታየው፣ እዛ ውስጥ የምታየው የሙሉጌታ ግጥሞች ውስጥ የምታየው።
ሙሉጌታ ቅኔ መተንፈሻውም ነው። እንደውም ይሄ አሁን ይሄ መስከረም ብቻ አይደለም፣ ሌላ ሁለት ሶስት ግጥሞችን በአጋጣሚ አንተ ጎን ጽፎ አንተ ቤት የተተው አገኘሁ እያልክ ቅድም እያጫወትከኝ ነበርና ያው ለግጥም ልጻፍ ብሎ አይነት በአእምሮ አይደለም ትለዋለህ። እንደውም አንተ ደጋግመህ በነፍስ ነው የሚጽፈው ትላለህ እና ጽፎት አስቀምጦት ይሄዳል፣ ለደረሰው ይድረስ አይነት ነው የሚጽፍበት መንፈስ።
ግጥሞች እዛ ውስጥ የሌሉ እኔ አገኘሁኝ እንትን shelf ኤን እንትን ሳረግ ሰሞኑ አንቺ ከጠየቅሽኝ በኋላ ማለት ነው። እና ምንድነው እሱ በጻፈበት ቦታ ጥሎት የሚሄደው አውቆ አይደለም ጥሎት የሚሄደው፣ በቃ የተቅበዘበዘ ነገር ያልረካችና ያላረፈች ነፍስ በእንትን ውስጥ ያለች በህመም ውስጥ ያለች ነፍስ ነው ያለው ሙሉጌታ ሲጽፈው። አንደኛ ነገር የተጻፈበት ዘመንና ትውልድ ዋጋ ስላልሰጠው ምን ያክል ዋጋ እንዳላቸው ስራዎቹን።
ጨዋታችን ላቋርጣችሁ።
እሺ ዋ እንዴት ነሽ?
ሰላም ነው? እንዴት ነህ? እንኳን ደህና መጣህ።
እንዴት ነሽ? ደህና ነሽ? እንኳን ደህና ቆየሽ።
ቡና ትይ
ትንሽ
ስኳር እኔ ላድርግ?
እሺ፣
ስንት ላድርግ?
አንድ ይበቃኛል።
አይደል? ብዙ ስኳር
ያን ያህል አይመከርም።
አዎ።
አዎ አዎ፣
7።
እዚህ ነው 7። አንድ ይበቃል።
አዎ ይበቃል፣ ይበቃል።
ቆንጆ ይመስላል ቡናው።
አዎ እንዴ የቡናው
በጣም ያምራል፣ በጣም ያምራል።
መልካም።
እናመሰግናለን።
እናመሰግናለን፣ እናመሰግናለን።
እሺ
እና ሙሉጌታ ግጥሞቹን በያለባት ጥሏቸው የሚሄደው የሚመስለኝ አንደኛ ነገር አንድ ቦታ settle አድርጎ የሚኖርበትን ቦታ ነበረ ማለት አትችይም።
እሺ።
ከተመቸው እንዲህ አይነት የግጥም ጉባኤ ነገር ካጋጠመው እዛው ሊያድር ይችላል እና ጽፎት ጠዋት ሲሄድ በቃ ረስቶት ነው የሚሄደው እንጂ ሆን ብሎ አይደለም።
እንደ መተንፈስ ነው የሚያስጨንቅ።
ለራሱ መተንፈስ ነው በቃ ያወጣውና ከዛ ረስቶት ነው የሚሄደው። ቀጥሎ ደግሞ ዘመኑ ራሱ ማን መሆኑንም አላወቀውም። በቃ ዘመን recognize አላረገውም። ስለዚህ አንድ ራሱን የሚያከብር አርቲስት ሰዓሊ ስዕሎቹ ምን እንደሆኑ ዘመን ካወቀለት በኋላ በጣም ይጠነቀቅላቸዋል። በቃ ትላልቅ ሰዓሊዎች ስዕሎቻቸውን በየቦታው እየሳሉ የሚሄዱ ነበሩ፣ እየጣሉ የሚሄዱ ነበሩ። በዓለም ደረጃ እንኳን በኋላ በብዙ መቶ ሚሊዮኖች የሚሸጡ ስዕሎች ሆኖ የተገኙ ማለት ነው።
አንዳንድ ዘመን እንደዚህ ነው።
እና የአርቲስት ነፍስ እንደሱ ነው። በቃ እረፍት የለውም። ስለዚህ ኃይል ሰንዶ ምናምን አስቀምጦ ምናምን እንደዚህ አይነት ሰው ቢሆን ደግሞ መጻፍ ላይችልም ይችላል። ስለዚህ እንዲህ ነበር የሚያደርገው እና አሁን ካገኘኋቸው ግጥሞች በጣም የሚገርም ግጥም ያገኘሁት ይገርምሻል፣ እመብርሃን እናቴ ወይ ግለጭልን ወይ ለውጭልን የሚል ነውና ስለዚህ ዘመን የሚያወራ የሚመስል ግጥም
ወይ ግለጭልን ወይ ለውጭልን።
ወይ ለውጭልን። አዎ ለምንድን ነው የሚሆነው? ሁሉ የሚሆነው ለምንድን ነው? ወይ ምክንያቱን እስቲ እንወቀው፣ ግለጭልን፣ አለዚያም ለውጭልን ነው የሚለው እና ምን ይላል መሰለሽ? እድሜ እንደ ሰም ቀለጠ፣ የአደይና የቢራቢሮ ኪዳን ፈረሰ፣ የጽጌ ጽጌ ጠረን ለወጠ። አደይና ቢራቢሮ እንግዲህ እድሜ ዘመን የሚለያዩ ናቸው።
የሚለያዩ አይደሉም።
እሱ እንኳን ፈረሰ ኪዳን በቃ። ጽጌረዳ ደግሞ ጠረኗን ለወጠች። በጣም የሚያስፈራ ነገር ነው የሚጽፍልሽና የአዳኝ ቀስት ረገበ፣ የዘገሩ ዛቢያ ላልቶ ክንዱ ለሆድ ገበረ፣ ተሰበረ። የጻድቃን ዓይን ደም ጎረሰ፣ አባይ ጣና ደፈረሰ፣ የአራስ ልጅ አንጀት በጣር ታረሰ፣ ቤት ፈረሰ። እመብርሃን እናቴ ወይ ግለጭልን ወይ ለውጭልን። ውሃ በላው ጉርብትና እሱም እንደ ትላንትና በሞቴ ማለት ቀረ፣ አፈርሶሁም ማለት ቀረ፣ እዛው ድረስ ማጉረስ ያመነው ቀኛችን ከዳን፣ በግራ እያስከነዳን። በዛም ዘመን ላይ ግን በእርግጥ ምንድነው ይሄ መካረርና ጥላቻ ሁልጊዜ በሞት ጠርዝ ላይ መራመድ የነበረበት ዘመን ነው። እንግዲህ ላለፉት 20-30 ዓመት በቀጥታ እንዲህ እንዳሁኑ እንደሆነው ያክል ባይሄድም በመሃላችን ያለው ያለመደማመጥ፣ ያለመከባበር፣ ያለመቀባበል በሽታ ከዛ ዘመን ጀምሮ የነበረ ነው። ይህም በሚጽፍበት ጊዜ በእንዲህ አይነት መንፈስ ውስጥ በነበርንበት ጊዜ ነው ይህንን የሚጽፍ።
እንደጋግማለን ነው ማለት ታሪካችን ውስጥ አለ እንደዚህ አይነት በየጊዜው በየሆነ ዘመኑ ተመሳሳይ ነገሮችን ነው የምናልፈው። አዲስ ዓመት ስለሆነ ቀኑም ተስፋ የሚደረግበትም ስለሆነ በብዛት ምን ላይ ተስፋ እናደርጋለን? ምን ተስፋ ይታይሃል? በምን ተስፋ ታደርጋለህ? በአጠቃላይ
እኔ ሁልጊዜ የተስፋ መንገዱ ጽሞናና ልክ አሁን ሙሉጌታ በሚያወራው መንገድ ነው። ጽሞናና ንስሐ ነው። ምን ሆነናል ብሎ ቆሞ መጠየቅ ነው። ለአንድ አፍታ ቆም ብሎ አንዳችን አንዳችንን መወንጀል፣ አንዳችን አንዳችንን ለማጥፋት ቆርጠን መነሳታችንን ትተን ቆም ብለን እስቲ ምናልባት በትዳር ውስጥም እንኳን እኮ ቢሆን ይኸው ነው። በባልና ሚስት መካከል ሚስት የራሷ ታሪክ አላት፣ ትረካ አላት። ባል የራሱ ትረካ አለው። ቋንቋ የሚጠፋው ያኔ ነው። ምናልባት እኔ የሳትኩት ነገር ቢሆንስ ማለት አንዳቸው ቢጀምሩ ቤት አይፈርስም፣ አገርም የሚፈርሰው እንዲሁ ነው። ምናልባት የፖለቲካ ቡድኖች ሊሆኑ ይችላሉ፣ አክቲቪስቶች ሊሆኑ ይችላሉ፣ አዋቂዎች ሊሆኑ ይችላሉ፣ ታሪክ አዋቂዎች ነን የሚሉ ሊሆኑ ይችላሉ። እስቲ ምናልባት የማወራው እስከ ዛሬ ስናገረው የኖርኩት ሁሉ ለህይወት ካልሆነ የቱ ጋር ይሆን የሳትኩት ብሎ ቆም ባለ ጊዜ ነው ተስፋ ያለ የሚመስለኝ። ይሄ ካልሆነ የማይጨበጥ የሐሰት ተስፋ ዝም ብለን ቃል ብንዘራው አይበቅልም። የሰው ልጅ ራሱን በተሰበረና ራሱን ማየት በጀመረ ጊዜ ነው ትንሣኤ ያለው። ከህይወት በፊት ሞት ይቀድማል ማለት መሰበር ይቀድማል። እና ይህንን ነው እኔ ሙሉጌታም ማለት የሚፈልገው ነገር ይሄ ይመስለኛል። በጣም የሚገርምሽ የነ አሸንዳ አልባብ ጠረን ይለዋል አገሩን እንዲያ እንዳላወደው ለዛቸውን ዛሬ ምን ወሰደው ይላል። የት ገባ ያ ፈገግታ? ምን በላው ያ ሹሩባ ነው? እሱም እንደ ሰርግ ዳስ እሱም በሱም ወጣበት አርባ። እመብርሃን እናቴ ወይ ግለጭልን ወይ ለውጭልን ይላል። ይኸውልሽ ያ አደራ ቢስጡት አፉ ውስጥ ማር የማይሟሟው ይኸውልሽ ተቀየረ አርማው። ይኸውልሽ ጦም አደረ አውድማው፣ ውሃ ላይ ሆኖ ውሃ ጠማው፣ ውሉ ሲጠፋበት ልቡን ቀማው። ቀየው ጋሜ ማተረ፣ አምባው ሽማግሌ አጣ፣ ሁሉም ከቤቱ ወጣ፣ ማት መጣ። ምንለውጠው እኛ የተለወጥን ጊዜ ነው እና ሁሉም መደንገጥ የቻለ ጊዜ ነው። አለዚያ እኔ ተስፋ የማይጨበጥ ህልም ነው የሚሆነው። ተስፋችን በእጃችን ላይ ነው ያለው ብዬ ነው ማምነው እንጂ ከሰማይ የሚወርድ መና አይደለም።
የሚሰራ ነው ተስፋ።
ተስፋ የሚሰራ ነው። ከሰማይ አይወርድም። ከሰማይ የሚወርደው ጸጋ እንኳን ከመሬት ከምድር ተቀባይ ይፈልጋል። የተሰበረ ልብና የተዘረጋ እጅ ይፈልጋል። እኛ በእምነት ውስጥ የኖርን ህዝቦች ነን። ዝም ብለን በአእምሯችን ብቻ እንሄድም ነበረ። አሁን ግን ደፋሮች ሆነናል። እኔ የመጥፋታችንና የጨለማችን ሁሉ ምክንያት ራሳችን ነን ብዬ ነው የማምነው። ስለዚህ ተስፋ የሚሰራ ነገር ነው። በግልም ቢሆን ይኸው ነው። ነገ የተሻለ ቀን ይመጣ ይሆናል ብለሽ ቁጭ ብትይ አይሆንም። ምትችይውን እያደረግሽ በእምነት ደግሞ ትጠብቂያለሽ። እንደ እምነት በእምነት ውስጥ እንደተገነባ ህዝብ ትጠብቂያለሽ። ግን አስቀድመሽ አንቺ ለተስፋ ትነሻለሽ። ወንድምሽን ለማዳመጥ ልብሽን ከፍተሽ ማለት ነው። እስቲ ምን ሆነህ ነው የእናቴ ልጅ? ምንድን ነው ያጠፋፋን? በምን ይሆን ያሳዘንኩህ? እስቲ ዝም ልበልና ልስማ። በዚያን ጊዜ እሱም ያለቅስ ይሆናል። አሁን የከፋብን የሚመስለኝ ፍርሃትና ጥላቻ ነው የነገሰብን። ከሁሉም በላይ የነገሰው ፍርሃታችን ነው። ሳላ ያጠፋኝ ቀድሜ ላጥፋው ነው መርሃችን። ግን ቢያጠፋኝም ወንድሜ የእናቴን ልጆች አልፈራም የሚል ግጥም አለው ጸጋዬ። አዎ በቃ ከዚህ በኋላ የእናቴን ልጆች አልፈራም፣ ሄጄ አሳየዋለሁ፣ የልቡን ቁስል እዳስስለታለሁ። እንደ ወዳጄ ልቤ ያንተ መከራ የኔ መከራ አይደለም እንለዋለሁ። የሰው መውደድን ክትባት የሀገሬን ልጆች እከትባለሁ ይላል። ተስፋችን ያለው እዚህ ውስጥ ብቻ ነው የሚታየው።
እሱ ደግሞ ሁሉም ሰው ወደ ራስ በመመልከት፣ ወደ ራስ በማየት፣ ወደ ራስ በማተኮር የሚል ነው የዛሬ ንግግራችን ጠቅላላ አውድ።
ግጥሙ መነሻችን እሱ ነው። የራሳችንን የምንመለከትበት በግልም በሀገርም ደረጃ በቡድንም ደረጃ ወደ ራሳችንም አሁን በፖለቲካው ዓለም እኮ ድርጅቶች ራሳቸውን ይገመግማሉ። በአንዴ በሄዱበት መንገድ ካላስኬደ ምን ሆነን ነው እስቲ ብለው የእይታ መነጽራቸውን የሚለውጡበት ሁኔታ አለ። ቁጭ ብለው ራሳቸውን ያያሉ። እስከ ዛሬ በአንድ መንገድ ሄደን ካላስኬደን መውጫ ከሌለው ይሄ መንገድ ምን ሆነን ነው እስቲ ራስን መፈተሽ የሚባል ነገር አለ። በፖለቲካም ዓለም ካየሹ በግልም እንደዚሁ ነው። በድርጅት ደረጃ እንደዚህ ነው። በግል ራሱን እየታዘበ የሚኖር ሰው ራሱን ወደ ውስጥ እያዳመጠ ከሚኖር ሰው ጋር ይመቻል። በግል እንደ ጓደኛም እንደ ስራ ባልደረባም እንደ አባት ቢሆን ከልጁ ጋር ቋንቋ አለው። ባል ቢሆን ከሚስቱ ጋር ቋንቋ አለው። ወደ ራሱ የሚያዳምጥ ሰው አሁን አሮጋንስ የሚባለው አይነት ነገር የነገሰብን ይመስለኛል። በቃ ሁሉ አወቅነትና ማንም ከማንም ምንም የምሰማው ነገር የለኝም ብለናል ይመስለኛል። ግን ብዙ የምንሰማው አለ። እንደውም አንድም ቀን ሰምተን ስለማናቅ መስማት ብንጀምር ብዙ የምንሰማው አለ። ግን መስማት ደግሞ ህመም ስላለው ነው አይደል? የራስሽን ጎዶሎ ማየት ሞቶ የመነሳት ያክል ከባድ ስለሆነ ነው። ግን እሱ ነው የመዳኛው መንገድ ለእኔ እንደሚገባኝ። አዎ ብርታት ይጠይቃል፣ ልበ ሙሉነት ይጠይቃል፣ ትህትና ይጠይቃል።
ስለ ተስፋ ስናወራ፣ ስለ መለወጥ ስናስብ ሰው አመት የሚቆጥረው አዲስ አመት እያለ በየአመቱ የሚያከብረው በተፈጥሮ ለውጥን ስለሚሻ ነው አይደል? ይፈልጋል። የሰው ተፈጥሮ እንደሱ አይነት ነገር ይሻል። ግን በዘመን ውስጥ ለውጥ ጊዜ አይደለም የሚቀየረው ይባላል። ራስ ሰው ነው የሚለው።
ልንገርሽ፣ ጳጉሜ 6 እና መስከረም 1 ምንም ልዩነት የላቸው። የዛን ዕለት ታምር አይፈጠርም። አዲስ ዘመን ምን ራሳችን ጋር ለውጥ እንደሚያስፈልገን ለማስታወስ ያክል አስታዋሽ ሊሆን ይችላል። ጊዜማ በራሱ ዝም ብሎ ነው የሚሄደው። እኛ ብንለወጥም ባንለወጥም ይሄዳል። ስለዚህ ግን በጣም በሚገርምሽ ነገር ከአዝማሪው ይልቅ የሚያድነው ያ ነውርሽን ነቅሶ ሊነግርሽ ሊያሳይሽ የሚደፍረው ወዳጅሽ ነው። ደስደስ ይሄ ነገርሽ እኮ እንዲህ ብትለውጪው መልካም ነው፣ ካሉሽ መልካም ነገሮች ይሄ ነገርሽ ከሰዎች ጋር ችግር ፈጥሮብሻል፣ ማንም ደግሞ አይነግርሽም፣ እኔ ስለምወድሽ ነው የምነግርሽ ብሎ የሚነግርሽ ወዳጅሽ ያ እውነተኛ ወዳጅሽ ነው። ግን ብዙ ጊዜ ደግሞ የማንፈልገው እሱን ነው። የሚገርምሽ ነገር የገዛ መድኃኒታችን ታድነው። እኔ አሁን ብዙ መናገር የሚፈልጉ በክፉ ቃል እንኳን ቢናገሩት ብልህ የሆነ አመራር እነዚህን ድምጾች ያስፈልጉታል። መስማት ያለበት እሱን ነው። ከሚያወድሱት ድምጾች በላይ የሚቃወሙት ድምጾች ውስጥ ነው የሀገር ሕመም የሀገር ቅሬታ ያለው። እነዛን መስማት የቻለ ጊዜ እና እነሱ ለጥላቻ ብለው ያንሱት፣ እሱ ግን ለጥበብ ሊጠቀምበት ይችላል፣ ለመዳን።
በጣም አመሰግናለሁ ሚካኤል።
እኔም ደስ ብሎኛል ስላገኘሁሽ።
እኔም ደስ ብሎኛል።
አዲስ ዓመት።
አዲስ ዓመት ነው።
Like always.
እንታረምን ስናነሳ ጠቅለል አድርገን መግቢያችንም ላይ እንዳነሳ ነው ከትልቅነታችን፣ ከውበታችን፣ ከአዋቂነታችን አሉን ከምንላቸው ብዙ በጎ ነገሮች ጀርባ አረሞቻችንንም ችግሮቻችንንም የምናይበት
ዘመን ይሁንልን።
ይሁንልን ነው ትልቁ ዓላማችን። የባለቅኔውን ሀሳብና ጥሪ ዛሬም ልናነሳ የወደድ ነው። ለዛ ነው ሁላችንም፣ እኔም አንተም እያንዳንዳችን ሁላችንም ራሳችንን የምናይበት ወደ ውስጣችን የምንመለከትበት ዘመን እንዲሆን እንመኛለን።
እዝነ ልቦናችንን ክፈትልን። ልቦናዬን ነው የሚለው እሱ። አይነ ህሊናችንን አብራልን፣ የጠጠረው እንዲላላ ውስብስቡ እንዲገራልን፣ ከህያዊት ልባዊት ነባቢት ነፍሳችን ጋር አስታርቀን፣ እኛም ጠፍተን እንዳንባክን አንተም እንዳትርቀን።
መውጫ ነው። በጣም ጥሩ። በጣም አመሰግናለሁ። መልካም አዲስ ዓመት እንዲሆን።
መልካም አዲስ ዓመት የደስደስ። በጣም አመሰግናለሁ።
በጣም ጥሩ። ተመልካቾቻችን አብራችሁን ስለቆያችሁ በጣም እናመሰግናለን። መልካም አዲስ ዓመት፣ መልካም በዓል ለእናንተም። በሰላም ቆዩን።